ታሪክ ማህደር ውስጥ ስማቸው ከአንድ የተወሰነ ተግባር ጋር እንደ ሰምና ወርቅ የተቆራኘ መሪዎች አሉ። የአብርሃም ሊንከን ስም ከባርነት መገርሰስ ጋር ሲነሳ፣ የኔልሰን ማንዴላ ስም ደግሞ ከአፓርታይድ ትግል ጋር ተቆራኝቷል። የፈርዲናንድ ማርኮስ ስም ሲነሳ ግን የፊሊፒንስ ሕዝብ ትውስታው ሆነ የዓለም ማህበረሰብ ሕሊና ውስጥ የሚመጣው አንድ ቃል ነው። እሱም ሙስና። ነገር ግን ይህ ተራ ሙስና አልነበረም። ዓይን ያወጣ፣ ልብ የሚያደማ፣ ሀገርን እስከ አንገቷ ድረስ ዕዳ ውስጥ የከተተ፣ የሕዝብን ሀብት እንደ ግል ኪስ የቆጠረ አስደንጋጭ ዝርፊያ ነበር። ለ20 ዓመታት ያህል ፈርዲናንድ ማርኮስ ፊሊፒንስን ገዝቷል። ጉዞ የጀመረው በሕዝብ ድምፅ እንደተመረጠ የዲሞክራሲ አባት ነበር። ጉዞን የጨረሰው ግን በብረት ጡጫ ሕዝቡን የቀጠቀጠ ጨካኝ አምባገነን ሆኖ ነው። ይህ እንዴት ሊሆን ቻለ? አንድ አገር መላ አንጡራ ሀብቷን ለአንድ ሰውና ለቤተሰቡ የግል አገልጋይ እንድትሆን የተፈረደባት እንዴት ነው? ይህ የፈርዲናንድ ማርኮስ ታሪክ ነው። አንድ ሰው አንድን ሙሉ ሀገር ወደ ግል የካዝናው ባንክ የቀየረበት አሳዛኝ አስተማሪ ታሪክ።
Then don't you think that two terms is enough for any man?
He was the worst president that ever ruled.
Marcos is no hero.
የማርኮስን ማንነት ለመረዳት የስልጣን ዘመኑን ብቻ መመልከት በቂ አይደለም። መሰረቱ ከወጣትነቱ ጀምሮ የተጣለ ነበር። September 11 1917 የተወለደው ፈርዲናንድ ገና ከልጅነቱ ጀምሮ ብልህ፣ አንደበተ ርቱዕና ከሁሉም በላይ ከፍተኛ ምኞት የነበረው ሰው ነበር። በሕግ ትምህርቱ ጎበዝ፣ በውትድርና ስልጠናው ደግሞ ተወዳዳሪ የሌለው አልሞ ተኳሽ ሲሆን፣ ይህ አልሞ ተኳሽነት ችሎታው ደግሞ ሕይወቱን የቀየረና የወደፊት ማንነቱን ያበሰረ ክስተት እንዲፈጥር ምክንያት ሆነ። በ1935 የአባቱ የፖለቲካ ተቀናቃኝ የነበረውን ጁሊዮ ናልዱዳስን በአንድ ጥይት ተመቶ ሲገደል የጥርጣሬ ጣቶች ሁሉ ያመለከቱት ወደ ወጣቱ ምርጥ ተኳሽ ወደ ሆነው ፈርዲናንድ ማርኮስ ነበር። የግድያው ስልት የሰለጠነ ተኳሽ ስራ መሆኑን ያመለክታል። ማርኮስም ተከሶ የጥፋተኝነት ፍርድ ተበየነበት። ታዲያ አንድ የተፈረደበት ነፍሰ ገዳይ እንዴት የሀገር መሪ ሊሆን ቻለ? መልሱ ያለው በማርኮስ ልዩ ባህሪ ላይ ነው። ይኸውም ችግርን ወደ ዕድል የመቀየር አስደናቂ ችሎታው ነው። በእስር ቤት ሆኖ የሕግ ትምህርቱን በማጠናቀቅ የጠበቆችን ፈተና በከፍተኛ ውጤት አለፈ። ለይግባኝ ወደ ጠቅላይ ፍርድ ቤትም ሲቀርብ ጠበቃ ሳያቆም ራሱ ለራሱ ተከራከረ። በፍርድ ቤት ውስጥም ያሳየው አንደበተ ርቱዕነት፣ የሕግ እውቀቱና ሁሉም ሰው የመማረክ ችሎታው ዳኞችን አስገረማቸው። በአንድ ወቅት የአገሪቱ ሕገ መንግሥት በቃሌ ወደ ኋላ መመለስ እችላለሁ ብሎ በተግባርም ሲያሳይ ሁሉም ተደመመ። ዳኞቹም ይህ ወጣት ለፊሊፒንስ የወደፊት ዕጣ ፋንታ ወሳኝ ነው በሚል እምነት ከእስር ቤት ነፃ አደረጉት። ይህ ክስተት ማርኮስን እንደ ጀግና አወጣው። ሕግን በመጠቀም ከሞት የዳነ ብልህ ሰው ተደርጎ ታየ። ይህ የመጀመሪያው የማንቂያ ደወል ነበር። ማርኮስ ሕግን ለፍትህ ሳይሆን ለግል ጥቅሙ መዋል እንደሚችል ያሳየበት። ሁለተኛው የዓለም ጦርነት ሲፈነዳና ጃፓን ፊሊፒንስን ስትወር ማርኮስ ሌላ ታሪክ የሚሰራበት መድረክ አገኘ። በራሱ ትርክት መሰረት እሱ ከጃፓን ወራሪዎች ጋር የተዋጋ፣ ስቃይ የደረሰበት፣ ከሁሉም በላይ ብዙ የጀግንነት ሜዳሊያዎችን ያገኘ ጀግና ነበር። ይህም የራምቦ አይነት ታሪክ በመጠቀም በሕዝቡ ልብ ውስጥ እንደ ሀገር አርበኛ ሰረጸ። ነገር ግን የታሪክ አቧራው ሲጠረግ የሚታየው ሌላ ምስል ነው። የአሜሪካ የጦር መዝገቦች ማርኮስ የተሸለመው አንድም ሜዳሊያ አላረጋገጡም። እንዲያውም አንዳንድ መረጃዎች እንደሚያሳዩት ማርኮስ በጦርነቱ ወቅት ሲዋጋ የነበረው ለሀገሩ ሳይሆን በጥቁር ገበያ ንግድ ላይ ተሰማርቶ የራሱን ኪስ ሲያደልብ ነበር። እውነቱ ምን ይሁን ምን፣ ማርኮስ በአንደበተ ርቱዕነትና በፕሮፓጋንዳ ብቃቱ ህዝቡ እንዲያምንለት የፈለገውን ተረት እውነት አስመስሎ መሸጥ ችሏል። ህዝቡም ይህንን ጀግና በዕዳ ስሜት መመልከት ጀመረ። በጦር ጀግንነቱ፣ ተረቱና በሕግ ችሎታው ተጠቅሞ ወደ ፖለቲካው ዓለምም ገባ። በ1965 ይቺ ሀገር እንደገና ታላቅ ትሆናለች፣ This nation can be great again በሚል መፈክር ለፕሬዝዳንትነት ተወዳድሮ አሸነፈ። የመጀመሪያ የስልጣን ዘመኑ ብዙም አጠራጣሪ አልነበረም። መንገዶችን ሰራ፣ መሰረተ ልማቶችን አስፋፋ፣ ሙስናን እዋጋለሁ አለ። ብዙዎቹ በብዙ ሀገራት እንደተለመደው የፖለቲካ መሪ አድርገው ተመለከቱት። ችግሩ የመጣው ሁለተኛ የስልጣን ዘመን በ1969 ተወዳድሮ ምርጫ ሲያሸንፍ ነው። ያኔ በፊሊፒንስ ፖለቲካ አንድ ፕሬዝዳንት ለሁለተኛ ጊዜ መመረጥ ያልተለመደ ነበር። ማርኮስ ግን ይህንን ሰበረ። ተቃዋሚዎቹ ምርጫውን በማስፈራራትና በጉልበት የተካሄደ ነው ቢሉም ማርኮስ ስልጣኑን አጠበቀ። የመጨረሻው መጀመሪያ የሆነው ክስተት ግን የመጀመሪያው ሩብ ማዕበል፣ First Quarter Storm በመባል የሚታወቀው የ1970ዎቹ የተቃውሞ ማዕበል ሲሆን፣ በቪየትናም ጦርነት ተሳትፎ፣ በኑሮ ውድነትና በአሜሪካ ጣልቃ ገብነት የተማረሩ ተማሪዎች፣ ዜጎች አደባባይ ወጡ። ማኒላ በሁከት ተናወጠች። ማርኮስ ይህንን እንደ ዕድል ተጠቀመበት። ሀገር በኮሚኒስቶች ስጋት ስር ወድቃለች ሲልም መጮህ ጀመረ። ይህንን ሁከት እንደ ምክንያት በመጠቀም በ September 23 1972 የሰው ልጅን መብት የሚጥሰውን አስቸኳይ ጊዜ አዋጅ አወጀ። በዛች ሌሊትም የፊሊፒንስ ዲሞክራሲ አሸለበ። ሬዲዮ ጣቢያዎች ጸጥ አሉ፣ ቴሌቪዥኖች ጨለሙ። ጋዜጠኞች፣ የተቃዋሚ ፖለቲከኞች፣ አክቲቪስቶች በሺዎች ከቤታቸው ታፈሱ። ማርኮስ ስልጣኑን ሁሉ በራሱ እጅ አጠቃለለ። ለሚቀጥሉት አስርት ዓመታትም ፊሊፒንስ የአንድ ሰው የግል ግዛት ሆነች። ይህ ሁኔታ በብዙ አፍሪካ ሀገራት ከቅኝ ግዛት በኋላ የታየን ይመስላል። በህዝብ ድምፅ ስልጣን ላይ የወጡ መሪዎች ስልጣናቸውን ለማቆየት የብሔራዊ አንድነት ስጋት ወይም የውጭ ጠላት የሚሉ ምክንያቶችን በመደርደር የአንድን ፓርቲ ወይም የአንድ ሰው አምባገነናዊ ስርዓት ሲዘረጉ ታይተዋል። የማርኮስም አካሄድ ከዚሁ ከተለመደው አምባገነኖች መመሪያ መጽሐፍ አንዱ ምዕራፍ ነበር።
The proclamation of martial law is not a military takeover. I, as your duly elected President of the Republic,
በታሪክ ውስጥ አንድ መሪ ህዝቡን እንደ እረኛ ሲጠብቅና ሲያገለግል፣ ሌላው ደግሞ እረኛ የተሰጠውን መንጋ ሲበላ እናያለን። የፈርዲናንድ ማርኮስ አገዛዝ ከዚህ በሁለተኛው ምድብ የሚመደብ ብቻ ሳይሆን እንዴት አንድን ሙሉ ሀገር ወደ ግል የሀብት ማግኛ ማሽን መቀየር እንደሚቻል ያሳየ አስደንጋጭ የጥናት ሰነድ ነው። የማርኮስ ሙስና ተራ የመንግስት ገንዘብ መስረቅ አልነበረም። ይልቁንም ስልታዊ፣ ተቋማዊና ከሁሉም በላይ እጅግ ሙስና የሚጸየፍ አስመሳይነት የታየበት ነበር። ይህንን ለመረዳት ዝርፊያው የተፈጸመባቸውን ስልቶችና የታየበትን የቅንጦት ሕይወት በጥልቀት መመርመር የግድ ይላል። የማርኮስ ቤተሰብ የፈጸመው ዝርፊያ በድንገት የተደረገ ሳይሆን በጥንቃቄ የታቀደና የተዋቀረ ሲሆን፣ ልክ አንድ መሐንዲስ ሕንፃውን እንደሚቀርጸው ማርኮስም የአገሪቱን ኢኮኖሚ በሙሉ ለግል ጥቅሙ በሚያገለግል መልኩ መልሶ አዋቀረው። ዋነኛ ስልቶቹ የሚከተሉት ነበር። የወዳጅ ዘመድ ካፒታሊዝም። ይህ የማርኮስ የዝርፊያ ጥበብ የማዕዘን ድንጋይ ነበር። ስልቱ ቀላል ሆኖ አጥፊ ሲሆን፣ በመጀመሪያ በአገሪቱ ውስጥ በጣም ትርፋማ የሆኑ ኢንዱስትሪዎችን እንደ ስኳር፣ ኮኮናት፣ ትንባሆ፣ ኮንስትራክሽን፣ ማዕድናት ያሉትን ይለያል። ከዚያም የእነዚህን ኩባንያዎች ባለቤቶች በማስፈራራት፣ በማሰር ወይም የውሸት ክስ በመመስረት ንብረታቸው እንዲለቁ ያስገድዳቸዋል። በመጨረሻም እነዚህ በቢሊዮን የሚቆጠር ዶላር የሚያንቀሳቅሱ ኩባንያዎች ለቤተሰቦቹ፣ ለቅርብ ጓደኞቹ፣ ለታማኞቹ በአንድ ጀንበር ያስረክባል። ለዚህ ሁኔታ ተጨባጭ ምሳሌ የፊሊፒንስ የስኳር ኢንዱስትሪን መመልከት በቂ ነው። የፊሊፒንስ የስኳር ኢንዱስትሪ በአንድ ወቅት የአገሪቱ ኢኮኖሚ አውራ ነበር። ማርኮስ ይህን ኢንዱስትሪ ሙሉ በሙሉ በመቆጣጠር ለጓደኛው ሮቤርቶ ቤኔዲክቶ አስረከበው። ይህ በሚሊዮን የሚቆጠር ገበሬዎች የድካም ዋጋ በመዝረፍ ትርፉ በቀጥታ ወደ ማርኮስና ወዳጆቹ ኪስ እንዲገባ ሆነ። ይህ ስልት የአገሪቱን ኢኮኖሚ አሽመደመደው። ምክንያቱም እነዚህ ወዳጆች የማስተዳደር እውቀት ሳይሆን ለመሪያቸው ታማኝነት ብቻ ስለነበራቸው። ለማርኮስ በፊሊፒንስ ማዕከላዊ ባንክና በመንግስት ግምጃ ቤት መካከል ያለው ልዩነት የደበዘዘ ነው። የመንግስት ገንዘብ እንደ ግል የባንክ ሂሳቡ ይቆጥር ነበር። ይህን ለማድረግ የተለያዩ ዘዴዎችን ይጠቀማል። የውሸት ፕሮጀክቶችን ወይም ghost ፕሮጀክቶችን፣ በወረቀት ላይ ብቻ ያሉ ነገር ግን በጀት የተመደበላቸው ግዙፍ ፕሮጀክቶችን ይፈጥራል። ለምሳሌ መንገድ ተሰርቷል ወይም ድልድይ ተገንብቷል ተብሎ በቢሊዮን የሚቆጠር ገንዘብ ይወጣል። መሬት ላይ ግን ምንም ነገር የለም። ገንዘቡ በቀጥታ ወደ ስዊዘርላንድ፣ ሌሎች ሀገራት የባንክ ሂሳቦች ይገባል። የኮሚኒስት አማጽያንን ለመዋጋት በሚል ሰበብም ለጦር ሰራዊት የሚመደበው በጀት እንዲያብጥ ወይም ከፍ እንዲል ይደረግና አብዛኛው ገንዘብ በማርኮስና በጀነራሎቹ ይዘረፋሉ። ከሁሉ የከፋው ግን በአገር ስም የተወሰዱ የውጭ ብድሮች ሲሆኑ፣ ይህ እጅግ ተንኮለኛና የረቀቀ የዝርፊያ ዘዴ እዚህ ላይ ማርኮስ ይተገብር ነበር። ማርኮስ ከዓለም ባንክ፣ ከአይኤምኤፍ እና ከሌሎች የውጭ ሀገራት በፊሊፒንስ ስም በቢሊዮን የሚቆጠር ዶላር ይበደራል። የብድሩ ምክንያት የልማት ፕሮጀክቶችን ለማካሄድ ነው ይባላል። ነገር ግን ፕሮጀክቶቹ ሲተገበሩ ወጪያቸው በብዙ እጥፍ እንዲያብጥ ይደረግና ትርፍ ገንዘቡ ወደ ማርኮስ ቤተሰብ የግል ሂሳብ ይገባል። ይህ ማለት ልክ አንድ ሰው በጎረቤቱ ስም ከባንክ ተበድሮ ገንዘቡን ለግል ቅንጦቱ ካዋለ በኋላ ዕዳውን ለጎረቤቱ ትቶ እንደሚሰወረው ነው። ፊሊፒንስ ዛሬም ድረስ ማርኮስ የተወላትን የዕዳ ጫና ተሸክማለች። ዕዳው ለሕዝቡ፣ ጥቅሙ ለቤተሰቡ። ይህ የማርኮስ የኢኮኖሚ ፍልስፍና ነበር። የማርኮስ የቤተሰብ ዝርፊያ ከገንዘብ ማካበት በላይ ነበር። ዓላማው ስልጣንን፣ ሀብትን፣ የበላይነትን ለዓለም ማሳየት ነው የሚመስለው። በተለይ ባለቤቱ ኢሜልዳ ማርኮስ የብረት ቢራቢሮ ወይም The Iron Butterfly በመባል የምትታወቀው የዚህ የቅንጦት ትርኢት ዋነኛ ተዋናይ ነበረች። የኢሜልዳ ስም ሲነሳ በቅድሚያ ወደ አእምሮ የሚመጣው ዝነኛ፣ ውድ፣ በዓለም ላይ ተወዳዳሪ የሌላቸው የጫማ ክምችቷ ነው። ከስልጣን ሲወገዱ በቤተ መንግስት ውስጥ የተገኙት ከ1000 በላይ ጥንድ የዲዛይነር ጫማዎች ተራ ቁጥር አልነበሩም። እያንዳንዳቸው ጫማዎች አንድ ታሪክ ይናገራሉ። ምን ያህል ከፊሊፒንስ ድሃ ዜጎች እንደተዘረፉ ያወራሉ። አንዳንድ ጥንድ ጫማዎቿ ከጉቺ፣ ከዲዮር፣ ከቻናል የተገዙ ሲሆኑ አንድ የፊሊፒንሳዊ ገበሬ የዓመት ገቢ የሚበልጥ ዋጋ ነበራቸው። ይህ በሚሊዮን የሚቆጠሩ ዜጎች በባዶ እግራቸው በሚሄዱበት፣ በረሃብ በሚሰቃዩበት ሀገር ውስጥ የተደረገ ስላቅና ንቀት ነበር። ጫማዎቹ የዝርፊያው መጠን ሳይሆን የገዢዎቹ ግዴለሽነትና በሕዝቡ ስቃይ የመሳቅ ምልክት ሆነው በታሪክ ተመዝግበዋል። የማርኮስ ቤተሰብ በኒውዮርክ ከተማ መሃል ላይ ያሉ ሰማይ ጠቀስ ሕንፃዎች፣ በካሊፎርኒያ በቤቨርሊ ሂልስ ያሉ የቅንጡ መኖሪያዎች፣ በሮምና በለንደን ያሉ ቪላዎች በሕዝብ ገንዘብ ገዝተዋል። ለምሳሌ ያህል ልጃቸው ኤሚ ማርኮስ በፕሪንስተን ዩኒቨርሲቲ ስትማር እንድትኖርበት በእንግሊዝ ውስጥ አንድ ሙሉ የ18ኛ ክፍለ ዘመን ርስት የሆነ ውድ ቤት ገዝተውላታል። ይህ በእንዲህ እንዳለ በፊሊፒንስ ያሉ በሚሊዮን የሚቆጠሩ ሕፃናት የትምህርት ቤት ክፍያ መክፈል አቅቷቸው ከትምህርት ገበታ ይርቁ ነበር። ይህ ግን ለማርኮስ የማይታየውና ሕዝቡን እንደ ግል ባሪያ ወይም ለእርሱ ተቀጥሮ እንደሚሰሩ ደሞዝ የማይጠይቁ ሰራተኞች ይመለከታቸው ነበር። ኢሜልዳ ማርኮስ በማኒላ፣ በኒውዮርክ ባሉ መኖሪያ ቤቶቿ ግድግዳዎቿ ላይ የሚካኤል አንጀሎ፣ ቫን ጎግ እና የፒካሶ ስዕሎች ሰቅላለች። ይህንን በማድረጓም ትኩራራ ነበር። በአንድ የገበያ ጉዞዋ በሚሊዮን የሚቆጠር ዶላር ለጌጣጌጥና ለሥነ ጥበብ ሥራዎች ስታወጣ ገንዘብ ልክ እንደ ውሃ ከመሬት የሚመነጭላት ነው የምትመስለው። በቤተ መንግስታቸው የሚደረጉ ግብዣዎችም የአውሮፓ ነገስታትን የሚያስንቁ ነበሩ። የማርኮስ ሙስና እጅግ አስከፊ የሚያደርገው ይህ የቅንጦት ሕይወቱ ከህዝቡ መከራ ጋር ሲነጻጸር የሚፈጥረው ጥልቅ ልዩነት ነው። ለምሳሌ የፊሊፒንስ ሆስፒታሎችን ብንመለከት ማርኮስ በማኒላ ለልብ፣ ለሳምባ፣ ለኩላሊት ሕክምና የሚሆኑ ዘመናዊና ልዩ ሆስፒታሎችን ገነባ። እነዚህ ሆስፒታሎች የተገነቡት ለሀብታሞችና ለውጭ ዜጎች አገልግሎት ለመስጠት ነበር። በሌላ በኩል ግን ተራው ሕዝብ የሚታከምባቸው የመንግስት ሆስፒታሎች ማደንዘዣ መድኃኒት፣ አንቲባዮቲክስ እና መሰረታዊ የሕክምና ቁሳቁስ እጥረት ስለነበረባቸው ታካሚዎች በህመም እየጮሁ ቀዶ ጥገና ይደረግላቸው ነበር። ይህ የማርኮስ አገዛዝ ምንነት ቁልጭ አድርጎ ያሳያል። ለጥቂቶች ገነት፣ ለብዙሃን ሲኦል። የፈርዲናንድ ማርኮስ ሙስና በታሪክ መዝገብ ውስጥ ከሚገኙት ሁሉ እጅግ ዓይን ያወጣና ልብን የሚሰብር ነው። ምክንያቱም የዘረፈው ገንዘብና ንብረት ብቻ አልነበረም። የማርኮስ ቤተሰብ የዘረፈው የአንድ ሙሉ ትውልድ ህልም፣ የዲሞክራሲ እምነትና የሀገር የወደፊት ተስፋ ጭምር ነበር። የዝርፊያው ጠባሳ ዛሬም ድረስ በፊሊፒንስ ኢኮኖሚና ማህበራዊ ሕይወት ላይ እንደማይሽር ቁስል ሆኖ ይታያል። በሕይወታችን ውስጥ አንዳንድ ክስተቶች እንደ ትንሽ ጠጠር በረጋ ውሃ ላይ ሲወረወሩ የሚፈጥሩት ሞገድ ግዙፍ ማዕበል ሆኖ ዳርቻቸውን እንደሚመታ ሁሉ የአንድ ሰው ሞትም የአንድን አምባገነን አገዛዝ መሰረት ሊያናውጥ ይችላል። የፈርዲናንድ ማርኮስ የ20 ዓመት አምባገነን ግዛትም እንዲያበቃ የመጨረሻው ሚስማር የመታው ክስተት የጦርነት መፈንዳት ሆነ የኢኮኖሚ ውድቀት ብቻ አልነበረም። ይልቁንም በ August 21 1983 በማኒላ ዓለም አቀፍ አውሮፕላን ማረፊያ የአስፋልት ሜዳ ላይ የተፈጸመው አንድ ነፍሰ ግድያ ነበር። ይህ ግድያ ተራ አልነበረም። የፊሊፒንስ ሕዝብ ሕሊናን የቀሰቀሰ፣ የሕዝቡን ቁጣ ያነደደና የማርኮስን የማይደፈር የሚመስል አገዛዝ ፍጻሜ ያበሰረ ነበር። ቤኒኞ ኒዮ አኪኖ ጁኒየር የማርኮስ ዋነኛ የፖለቲካ ተቀናቃኝ ሲሆን እሱም እንደ ማርኮስ ሁሉ አንደበተ ርቱዕ፣ በሕዝቡ መወደድ ያለው፣ ከፍተኛ ተቀባይነት የነበረው የፖለቲካ ሰው ነበር። ነገር ግን ከማርኮስ በተቃራኒ የዲሞክራሲ፣ የህዝብ መብት ጠበቃ ሆኖ ብቅ አለ። አስቸኳይ አዋጅ ሲታወጅም የመጀመሪያው ሰለባ ከሆኑት አንዱ ኒኖይ ነበር። ለዓመታት በእስር ቤት አሳለፈ። በሞት እንዲቀጣም ተፈርዶበት ፍርዱ ላልተወሰነ ጊዜ ቆየ። በመጨረሻም በጤና እክል ምክንያት ለሕክምና ወደ አሜሪካ እንዲሄድ ሲፈቀድለት በስደት እዛ መኖር ጀመረ። በ1983 ግን ሁኔታዎች ተቀይረው ነበር። የማርኮስ ጤንነት መታወክ ጀምሯል የሚሉ ወሬዎች በስፋት ይናፈሱ ጀመር። የአገሪቱ ኢኮኖሚ በሙስናና በዕዳ ተንኮታክቶ ህዝቡም በከፍተኛ የኑሮ ውድነት ይማረር ነበር። ኒኖይ አኪኖ ይህን እንደ ዕድል ተመለከተ። ከውጭ ሆኜ መጮህ ብቻ በቂ አይደለም፣ ለውጥ ከፈለኩ ወደ አገሬ ተመልሼ ከህዝቤ ጋር መታገል አለብኝ ሲል ወሰነ። ጓደኞቹና ቤተሰቦቹ እንዳትመለስ ማርኮስ ይገልሃል እያሉ ቢለምኑትም እሱ ግን ጽኑ አቋም ነበረው። ከመመለሱ በፊት ለአንድ ጋዜጠኛ የተናገረው ቃል የቁርጠኝነት ጥልቀቱን ያሳያል። ለፊሊፒንስ ህዝብ መሞት ዋጋ አለው። ይህ ቃል የወደፊቱ የትግል መፈክር ሆነ። በ August 21 1983 በዛች ቀን በቻይና ኤርላይንስ በረራ ቁጥር 811 ማኒላ ላይ ሲያርፍ በአውሮፕላን ውስጥ የነበረው ኒኖይ አኪኖ ብቻ አልነበረም። ከእርሱ ጋር ዓለም አቀፍ ጋዜጠኞች ነበሩ። የእሱን መመለስና ሊገጥመው የሚችለውን ነገር ለመዘገብ ተከትለውት ነበር። ኒኖ ነጭ ልብስ ለብሶ ነበር። ነገር ግን ከደቂቆች በኋላ ያ ነጭ ልብስ በደም እንደሚበከል ማንም አላሰበም። አውሮፕላኑ እንዳረፈ የማርኮስ የጸጥታ ኃይሎች ወደ ውስጥ ገብተው ኒኖን ይዘውት ወጡ። ጋዜጠኞች እንዳይከተሉትም ተከለከሉ። ከሰከንዶች በኋላ አንድ ጥይት ተሰማ። ከዛም ሌላም። የአውሮፕላኑ መስኮቶች ሲከፈቱ በአስፋልቱ ላይ ሁለት አስክሬኖች ተዘርረው ነበር። አንደኛው ነጭ ልብስ የለበሰው የኒኖ አኪኖ ሲሆን ጭንቅላቱ ላይ በጥይት ተመቷል። ሌላኛው ደግሞ ሮላንዶ ጌልማን የተባለና የማርኮስ መንግስት የኮሚኒስት ነፍሰ ገዳይ ነው ያለው ሰው ነበር። የማርኮስ መንግስት ታሪክ ፈጣንና ግልጽ ነበር። ኒኖ አኪኖን የገደለው ኮሚኒስቱ ጌልማን ነው። የእኛ የጸጥታ ኃይሎች ደግሞ ገዳዩን በቦታ ገድለውታል። ይህን ታሪክ ግን ማንም ፊሊፒናውያን ሊያሳምን አልቻለም። የዓይን እማኞች በኋላ የወጡ መረጃዎች እንደሚያሳዩት ኒኖን የገደለው ከጀርባ የነበረው የማርኮስ ወታደር ነበር። ጌልማን ደግሞ ድራማውን እውነተኛ ለማስመሰል በቦታው የተገደለ ተራ ሰው ነበር። ይህ ግድያ በአሜሪካ ታሪክ ውስጥ የጆን ኤፍ ኬኔዲን ግድያ ይመስላል። በሁለቱም ክስተቶች ብቸኛ ገዳይ የሚለው የመንግስት ትርክት በህዝቡ ዘንድ ከፍተኛ ጥርጣሬ የፈጠረና ስለ እውነተኛ ገዳይ ማንነቱ እስከዛሬ ድረስ የሚያከራክር የሴራ ንድፈ ሀሳቦች ወይም conspiracy theory የወለደ ነበር። ልዩነቱ ግን የኒዮ ግድያ በቀጥታ ወደ ገዢው አካል ጣት የቀሰረና ለአብዮቱ መንስኤ መሆኑ ነው። የኒዮ ግድያ የማርኮስ ትልቁ ስህተት ሆነ። ለዓመታት በፍርሃትና በዝምታ ተውጦ የነበረው የፊሊፒንስ ሕዝብ ከእንቅልፉ የነቃ ያህል ነበር የባነነው። ግድያ የፈጠረው ስሜት ሐዘን ብቻ አልነበረም፣ ከሐዘን የጠለቀ ቁጣና የጽናት መንፈስ እንጂ። የቀብር ሥነ ሥርዓቱ እንደ ተቃውሞ ሰልፍ በሕዝብ ታጅቦ ተቀበረ። የኒዮ አኪኖ የቀብር ሥነ ሥርዓት ለ11 ሰዓታት የፈጀ ሲሆን በማኒላ ጎዳናዎች ላይ ከ2 ሚሊዮን በላይ ሰዎች ወጥተው አጅበውታል። ይህ በፊሊፒንስ ታሪክ ታይቶ የማይታወቅ የህዝብ ትዕይንት ሲሆን ሰዎች በቢጫ ሪባን፣ የኒዮ የትግል ምልክት በሆነ ምልክቱ ጎዳናዎችን አስጊጠው ነበር። ዝናብ እየዘነበም ቢሆን ህዝቡ ሳይበተን ኒዮን ኒዮ እያለ እየጮኸ ጀግናውን ሸኘው። ይህ የቀብር ስነ ስርዓት አልነበረም፣ የማርኮስ አገዛዝ በግልጽ የተቃወመ ግዙፍ ሰላማዊ ሰልፍ እንጂ። የቢጫው ንቅናቄ ወይም the Yellow Movement ተጀመረ። ከግድያው በኋላ ቢጫ ቀለም የተቃውሞ ምልክት ሆነ። ሰዎች ቢጫ ልብስ ይለብሱ ነበር። ቢጫ ሪቫኖችን ከመኪናቸው፣ ከቤታቸው ላይ ይሰቅሉ ጀመር። "The Yellow Ribbon Round the Tree" የሚለው ዘፈን የትግሉ መዝሙር ሆነ። የቢዝነስ ማህበረሰቡ፣ የካቶሊክ ቤተ ክርስቲያንና ተራ ዜጎች ሁሉ በአንድነት በማርኮስ አገዛዝ ላይ ይበቃል በማለት ተቃውሟቸውን ማሰማት ጀመሩ። ለማርኮስ መንግስት ጀርባውን ሰጠ። የኒዮ ግድያ ባለቤቱን እስከዚያ ጊዜ ድረስ ፖለቲካ ውስጥ ያልገባችና እሷ ራሷ ተራ እመቤት ብላ የምትጠራ ካሪዞን ወይም ኮሪ አኪኖን ወደ ፖለቲካ መድረክ አስወጣት። እሷ የባሏን የትግል ችቦ በመረከብ የተበታተነውን ተቃዋሚ ኃይል በአንድ ጥላ ስር ሰበሰበች። የእሷ ሐቀኝነት፣ ከሙስና የጸዳ ማንነቷ ከማርኮስ ዓይን ያወጣ ዝርፊያ ጋር ሲነጻጸር ለሕዝቡ አዲስ ተስፋ ብርሃን ሆነ።
የኒኖ አኪኖ ግድያ የማርኮስን አገዛዝ ለመጣል የመጀመሪያውና ወሳኙ ክስተት ነበር። ማርኮስ አንድ ሰውን በመግደሉ አንድ ሀሳብ ማጥፋት እንደሚችል አስቦ ነበር። ነገር ግን የተገላቢጦሽ ሆነ። የኒኖ አካላዊ ሞት የትግሉ መንፈስ በሚሊዮኖች ልብ ውስጥ እንዲወለድ አደረገው። ግድያው የፍርሃትን ሰንሰለትን የበጠሰና ለሀገራችን መሞት ዋጋ አለው የሚለውን የኒኖ ቃል እውነተኛ ትርጉም ለፊሊፒናውያን ያስተማረ ነበር። ከዚያች ቀን በኋላ የማርኮስ አገዛዝ የፍጻሜው ቀናት መቆጠር ጀምረው ነበር። ይህ የኒኖ ግድያ ለተቃውሞ እንደ ነዳጅ ሆኖ አገለገለ። የአሜሪካ መንግስትም እስከዚያ ጊዜ ድረስ የኮሚኒዝም ስጋት ይከላከልልናል ብሎ ሲደግፍ የነበረውን ማርኮስንም መጠራጠር ጀመረ። ማርኮስ ህዝቡ አሁንም እንደሚወደው ለዓለም ለማሳየት በ1986 የችኮላ ምርጫ አዘጋጀ። የተቃዋሚ እጩ የነበረችው የሟቹ የኒኖ አኪኖ ባለቤት ኮራዞን አኪኖን ነበረች። የምርጫ ውጤት ማርኮስ እንዳሸነፈ ቢያሳይም ህዝቡ ውጤቱን አልተቀበለም። የህዝብ ኃይል አብዮት ወይም People Power Revolution ተቀሰቀሰ። በሚሊዮን የሚቆጠሩ ዜጎች መሳሪያ ሳይዙ ወደ አደባባይ ወጡ። የሰው ልጆች ሰንሰለት በመፍጠር ታንኮች ፊት በመቆም በቆራጥነት ታንኮችን አስቆሙ። ማርኮስ በህዝቡ ላይ እንዲተኩሱ ያዘዛቸው ወታደሮችም ከህዝቡ ጎን ቆሙ። በመጨረሻ ማርኮስ በወታደሮቹ ተከዳ። ወታደሮቹ ከህዝቡ ድምፅ ጎን ሆኑ። በመጨረሻም ማርኮስ መሸነፉን አምኖ ከአሜሪካ መንግስት በተዘጋጀለት ሄሊኮፕተር ከቤተሰቡ ጋር ከሀገር ተሰደደ። ሲሸሽም በሚሊዮን የሚቆጠር ዶላር፣ ጌጣጌጥና ወርቅ ይዞ ከሀገር ኮበለለ። ፈርዲናንድ ማርኮስ በ1989 በስደት በሃዋይ ሞተ። ታሪኩ ግን እዚያ አላበቃም። በታሪክ መድረክ ላይ የአንድ አምባገነን መውደቅ የታሪኩ መጨረሻ ይመስላል። ህዝቡ ነፃነቱን ያውጃል፣ ዲሞክራሲ ያብባል። የጨለመው ዘመን ታሪክም በመማሪያ መጽሐፍ ውስጥ ተዘግቶ ይቀመጣል። ነገር ግን አንዳንድ ታሪኮች እንደዚህ በቀላሉ አያልቁም። የአንዳንድ መሪዎች መንፈስ ከሞቱ ከብዙ ዓመታት በኋላም ቢሆን እንደ ጥላ እየተከተለ የአገርን ሕሊና ይፈትናል፣ የፖለቲካ አቅጣጫን ይወስናል፣ አልፎ ተርፎም የታሪክ ፍርድ ለመቀየር ይሞክራል። የፈርዲናንድ ማርኮስ ታሪክም የዚህ አስገራሚና አሳሳቢ ክስተት ቁልጭ ያለ ምሳሌ ነው። ፈርዲናንድ ማርኮስ በ1989 በስደት በሃዋይ ሲሞት ብዙዎቹ የፊሊፒንስ መከራ አብሮ የተቀበረ መስሏቸው ነበር። ሀገሪቱ በህዝብ ኃይል አብዮት People Power Revolution ነፃ ወጥታ የዲሞክራሲ ተምሳሌት በሆነችው ኮራዞን አኪኖ ስልጣን ላይ ነበረች። የማርኮስ ስም ከሙስና፣ ከግድያ፣ ከአምባገነንነት ጋር ተቆራኝቶ ለዘላለም የተረገመም ይመስል ነበር። ነገር ግን ከ30 ዓመታት በኋላ የፊሊፒንስ የፖለቲካ መድረክ ሲታይ የሚታየው ምስል አስደንጋጭ ነው። የማርኮስ መንፈስ ከሞት ተነስቷል። ስሙም ከእርግማን ወደ አምልኮ እየተሸጋገረ ነው። ይህ እንዴት ሊሆን ቻለ? የማርኮስ ቤተሰብ ከስደት ከተመለሰ በኋላ የተጠቀመው ዋነኛ መሳሪያ የታሪክ ክለሳ ማድረግ ነበር። ይህ ስልታዊ በቢሊዮን ዶላር የተደገፈ የፕሮፓጋንዳ ዘመቻ ሲሆን ዓላማውም በማርኮስ አገዛዝ ዘመን ብዙ ሕይወቶችን የቀጠፈውን የአስቸኳይ አዋጅ ዘመንን ከጨለማው የግፍ ዘመን ወደ ወርቃማ የሰላምና የልማት ዘመን ወይም Golden Age of Peace and Progress መቀየር ነበር። ይህን ለማድረግ በመጀመሪያ ያደረገው የማህበራዊ ሚዲያ በሚገባ መጠቀም ሲሆን የማርኮስ ደጋፊዎች በተለይ በማህበራዊ ሚዲያ ፌስቡክ፣ ዩቲዩብ፣ ቲክቶክ ላይ የአስቸኳይ አዋጅ ዘመንን የሚያወድሱ የውሸት መረጃዎችን በስፋት አሰራጭተዋል። በእነዚህም ትርክቶች መሰረት በማርኮስ ጊዜ ወንጀል አልነበረም፣ ጎዳኖች ሰላም ነበሩ። ይህ ትርክት በሺዎች የሚቆጠሩ ሰዎች ያለ ፍርድ የተገደሉበትን፣ የታሰሩበትን፣ የተሰቃዩበትን እውነታ ይደብቃል። ሰላም የነበረው በፍርሃት የተገዛ ጸጥታ እንጂ እውነተኛ ሰላም አልነበረም። ማርኮስ አገሪቱን በልማት አጥለቅልቋታል። ድልድዮችን፣ መንገዶችና ሆስፒታሎችን ገንብቷል። ይህ እውነት ቢሆንም እነዚህ ፕሮጀክቶች የተገነቡት በከፍተኛ የሙስና ወጪና ሀገሪቱን በዕዳ ባርነት ውስጥ በከተተ የውጭ ብድር መሆኑን ይዘለላል። ይህ ልክ አንድ ሰው ቤት ሰርቶልሃል ተብሎ ቤት የተሰራው ግን የራስን ገንዘብ በብዙ እጥፍ ሰርቆና በቀሪ ሕይወት ዘመን የማትጨርሰው ዕዳ ውስጥ ከቶ እንደሆነ ከመናገር ጋር ተመሳሳይ ነው። ይህ ፕሮፓጋንዳ በተለይ የአስቸኳይ አዋጅ አስከፊነቱን በቀጥታ ባላዩት ወጣት ትውልዶች ላይ ከፍተኛ ተጽዕኖ አሳድሯል። ለእነዚህ ወጣቶች የአስቸኳይ ጊዜ ሰለባዎች ታሪኩ ሩቅና የማይጨበጥ ሲሆን፣ በማህበራዊ ሚዲያ የሚሰራጨው የወርቃማው ዘመን ትርክት ግን ቅርብና ማራኪ አድርገው ተቀብለውታል። የዚህ የታሪክ ክለሳ ዘመቻ የመጨረሻ ውጤት የፈርዲናንድ ማርኮስ ልጅን ፈርዲናንድ ቦንግቦንግ ማርኮስ ጁኒየርን በ2022 የፊሊፒንስ ፕሬዝዳንት ሆኖ መመረጡ ነው። ይህ ክስተት በዓለም ዙሪያ አስደንጋጭ ነበር። አንድ አምባገነን ልጅ በአባቱ ስም ዝና ተጠቅሞ በአብዮቱ ከወደቀ ከ36 ዓመት በኋላ ወደዚያው ቤተ መንግሥት በሕዝብ ድምፅ መመለሱ እንዴት ሊታሰብ ይችላል? የቦንግቦንግ ማርኮስ የምርጫ ቅስቀሳ ስለ ወደፊቱ ፖሊሲዎች ሳይሆን ስላለፈው ዘመን ነበር። የአባቱን ስም ከሙስናና ከግፍ ጋር ከማያያዝ ይልቅ ወደ ቀድሞ ታላቅነት እንመለስ የሚል መልእክት አስተላለፈ። ከአባቱ የተሰረቀው ገንዘብ በተመለከተ ሲጠየቅ ያለፈውን ትተን ስለ ወደፊቱ እናውራ የሚል መልስ ይሰጥም ነበር። የማርኮስ ቤተሰብ ከሌላ የፖለቲካ ስርወ መንግስት ጋር ጥምረት ፈጠረ። የቦንግቦንግ ምክትል ፕሬዝዳንት ሆና የተመረጠችው ሳራ ዱቴርቴ የቀድሞ ፕሬዝዳንት ሮድሪጎ ዱተርቴ ልጅ ናት። ዱተርቴ ራሱ የማርኮስ አድናቂ ሲሆን በፕሬዝዳንትነት ጊዜ የማርኮስ አስክሬን በጀግንነት መቃብር ወይም Cemetery of Heroes ውስጥ እንዲያርፍ በማድረግ ለታሪክ ክለሳው ትልቅ አስተዋጽኦ አድርጓል። የማርኮስ መንፈስ እንዲቀጥል ያደረገው ሌላ ትልቁ ምክንያት የተዘረፈው ሀብት ሙሉ በሙሉ አለመመለሱና ለተጎጂዎቹ ፍትህ አለመገኘቱ ነው። የተሰወረው ሀብት ከቢሊዮን ዶላሮች በላይ እንደተዘረፈ ቢገመትም ከሆነ የተመለሰው ከግማሽ በታች ነው። ቀሪው ገንዘብ አሁንም በስዊዝ ባንኮች፣ በተለያዩ የውሸት ኩባንያዎች ስር ተደብቆ ይገኛል። ይህ ገንዘብ የማርኮስ ቤተሰብ የፖለቲካ ዘመቻቸውን ለመደገፍና የፕሮፓጋንዳ ማሽናቸውን ለማንቀሳቀስ እንዳገለግላቸው በሰፊው ይታመናል። ገንዘብ የሚያገዛው ነገር እንደሌለ ይህን በሚገባ የተረዳው የማርኮስ ልጅ ቦንግቦንግ ማርኮስ አባቱ የዘረፈለትን ሀብት በሚገባ ተጠቅሞበታል። የአስቸኳይ አዋጅ ሰለባዎች እና ቤተሰቦቻቸው ለዓመታት ፍትህ ቢጠይቁም የማርኮስ ቤተሰብ አባላት በአብዛኛው ከሕግ በላይ ሆነው ቆይተዋል። ይህም የፍትህ እጦት በሕዝቡ ዘንድ ተስፋ መቁረጥንና ሁሉም ፖለቲከኞች አንድ ናቸው የሚል ስሜትን ፈጥሯል። ይህም ለማርኮስ መንፈስ ዳግም መነሳት ምቹ ሁኔታን አደላድሏል። የማርኮስ መንፈስ በፊሊፒንስ ላይ ማንዣበቡ አንድ ትልቅ እውነታን ያስታውሰናል። ዲሞክራሲ በአንድ አብዮት ብቻ የሚረጋገጥ ሳይሆን የማያቋርጥ ጥንቃቄ፣ የታሪክ እውቀትን የሚጠይቅ ስስ ተክል መሆኑ ነው። አንድ ሕዝብ ያለፈ ታሪኩን ሲረሳ ወይም እንዲረሳ ሲያደርግ ታሪክ ራሱን የመድገም አስከፊ ዝንባሌ አለው። ዛሬ የፊሊፒንስ ሕዝብ በአንድ ትልቅ መስቀለኛ መንገድ ላይ ይገኛል። በአንድ በኩል የአስቸኳይ አዋጅ ግፍና ስቃይ የሚያስታውሱ፣ ዳግም አይደገምም የሚሉ አሉ። በሌላ በኩል ደግሞ በውሸት ፕሮፓጋንዳ ታውረው የወርቃማውን ዘመን የሚናፍቁ ይገኛሉ። የማርኮስ መንፈስ ይህንን ክፍፍል እያሰፋው ይገኛል። ይህ ያልተቋጨው ታሪክ ለፊሊፒንስ ብቻ ሳይሆን ለመላው ዓለም አንድ ወሳኝ ትምህርት ይሰጠናል። ታሪክ የማያስታውሱ እንዲደገም ይፈረድባቸዋል። የማርኮስ መንፈስ ያልተፈወሰ የፊሊፒንስ ቁስል ነው። ይህ ቁስል እንዴት እንደሚድንና ወደፊት ምን አይነት ጠባሳ እንደሚተው ጊዜ ብቻ የሚመልሰው ጥያቄ ነው። ከዛሬ 30 ዓመታት በኋላ የማርኮስ ስም በፊሊፒንስ ፖለቲካ ውስጥ እንደገና እየተነሳ ነው። ልጁ ፈርዲናንድ ቦንግቦንግ ማርኮስ ጁኒየርም የአገሪቱ ፕሬዝዳንት ሆኖ ተመርጧል። የ martial law ዘመን ወይም የአስቸኳይ ጊዜ አዋጁን የሰላምና የስርዓት ጊዜ እንደነበር የሚያምኑ አዲስ ትውልዶችም ተፈጥረዋል። ይህም የሚያሳየው የታሪክ ቁስልን መፈወስ ቀላል እንደሆነና የፕሮፓጋንዳ ኃይል ከትውልድ ወደ ትውልድ መሻገር እንደሚችል ነው። ፈርዲናንድ ማርኮስ በሕይወት ዘመኑ ከግድያ ወንጀል እስከ ሀገር ክህደት ድረስ ከሁሉም ነገር አምልጧል። ዛሬም ቢሆን መንፈሱ በፊሊፒንስ ሰማይ ላይ የሚያንዣብብ ይመስላል። በዛሬ ዝግጅታችን በሙስና በአምባገነን አገዛዙ የሚታወቀውን የፊሊፒንስ ገዢ ስለሆነው ስለ ፈርዲናንድ ማርኮስ ያዘጋጀነው ዝግጅት ይህን ይመስል ነበር። አብሮን ስለነበሩ እናመሰግናለን።
ሶሻሊዝም ይለመልማል።
أن تعيده من جديد إلى الظلام.
Yes, we did.
We have not done much.
At Addis Ababa.
I'm Jeff Bezos.